የተረገመች ባዩሽ በእርግብ ራሷን ብር ልታሳግታት ወስናለች። እንግዲህ ሁሉም ነገር ስለተነቃባት መጀመሪያ እርግብን ማስፈራራት ወይም ደግሞ ማሳገድ ነበረባት። ያም ደግሞ በእርግብ በራሷ ብር ማለት ነው። ምክንያቱም ከዛ በፊት በሜላት የተቀበለችው ብር ምንም የነገረቻት ነገር የለም። ይሄ ሁሉም ስታደርግ ጭራሽ እንዲው እኔም አስገብቼ እንዴት ነው እንደዚህ የምታደርገኝ ብላ ያው ለማስፈራራት ያህል ተጠቅማለች። ማስፈራሪያውም ደግሞ እኔንም ማረግሽ እኔ ነኝ ማቀው 50,000 ብር ፈልጋለሁ ብላ መጀመሪያ ካሳሪ ወይ ደግሞ ካጋቹ ጋር ተነጋግራ ጨርሳ ያው በራሷን ብር ነው ተቀብዬ ምከፍልህ አለችው። እንዴት ሲላት ያው 50,000 ብር ራሷን ተቀብዬ አለ። እንግዲህ ያለችው ነገር አደረገችው። እቺ ባዩሽ የምትባል ተንከሲስ በነገራችን ላይ እርግብ የእጇ ነው ሰጣት። ምክንያቱም የምታደርገው ነገር ሁሉም ከባዩሽ ውጪ ነበረ። መጀመሪያ ተሰማምተው የገቡት አብረው ያው የጋራ ጥቅማ ጥቅም ለማግኘት ነበረ። ግን እችኛው ከገባች በኋላ ባዩሽ እንዳለችውም ልክ ትማትም መስላለች። ከዛ ጠገበች ነው። በአሁኑ ሰዓት ያው ሰው ሲጠግብ ታውቃላችሁና መጀመሪያ ይሄ መነሻው ምናምን የሚረሳ ነገር አለው። እሷም የሆነችው ይህ ነው። መነሻዋን ረስታ ከባዩሽ የተነጋገረችው ሁሉም ረስታ መጨረሻ እንግዲህ የዚያ በቀር ነው እንደው ይበላት ነው ምለው፣ ይበላት። እኔ እርግብን አታሳዝነኝም። ምክንያቱም ከምትሰራው ስራ አንጻር ተንኮል ማለት ነው። ይህ የምትሰራው ተንኮል እንግዲህ ባዩሽ ስለማታውቅ እቺ ያው ምንድነው የሚለው የሆነ አባባል አለና አንበሳም አንበሳ አለው ነው ምናምን እንደዛ ተረቱ ጠፍቶብኛል። እንደዛ ሆነችው። ስለዚህ መጀመሪያ አለቃዋ ረስታ በራሷ ነገር ለማካሄድ ፈልጋ ነበረ። ባዩሽ ደግሞ ያው ሰራች ማለት ነው። ይህ እኔ እርግብ እንደው አግቶ ቢያስፈራራት የምትሰራው ተንኮል ሁሉም ያው ታቀድሞ ታቀደችው ይፈርስበታል ወይም ደግሞ ትቀንሳለች ብዬ አስባለሁ። ምክንያቱም የምታደርገው በጣም አረመኔ ጨካኝ ማለት ነው። እንግዲህ ያው ዲያስፖራ የመጣውን ያው ማን ነበረ ስሙ? ተምቹ የሆነ ስም አለው፣ ኢሳያስ ነው ማነው? ማን ነበረ የዲያስፖራ ስሙ ማለት ነው። እሱ እንደፈረደበት ነገራችን ላይ እሱ ራሱ ፎንቃ ገብቶለታል መሰለኝ። ሌላ በአንዴ እንደዚህ 50,000 ብር አይሰጣትም ነበረ። እሱም ደግሞ ከየት እንደሚያወጣ መጀመሪያ 50,000 ብር ሲባል ደንግጠዋል ማለት ነውና ያው በፈረደበት ባጎቱ ተቀብሎ መታረቅ ከፈለግ 50,000 ጠብ አድርጋለችሁ። ያው ሰሞኑ እንዳያችሁት ሀናን ስትመጣ ተሸውዶ ሄዶ ነበረ። ያን ለማካሰስ ይመስለኛል፣ ለማካተት ነው ወይስ ለማካሰስ? ልጅቷም ደግሞ ፎንቃ ገብቶለት ኸላስ ከእሷ ጋር ለመጣበስ ፈልጎ ይህንን ሳይፈልግ ከታረቅ ከፈለግ ከዛ በኋላ አውራኝ ብላ እሱም ደግሞ አጎቱ 50,000 ተቀብሎ ላክ አደረገ። ማን? ተምቹ። ስለዚህ በመጨረሻም ተናደደ። እንግዳው የአሴር መሳቂያ ነው የሆነው። ደስ ይላል። ሌላው ደግሞ ይሄ ማን ነው ምናስ ያመጣው ሀሳብ እጅግ በጣም ደስ የሚል ሀሳብ ነው። ሰው አንድን ነገር ለማግኘት የግድ የሆነ ዝቅ ማለት አረግባችሁና ካልሆነ መረጃው ይጠፋል። ሰሞኑን ያ ሁሉ ማመናጭቃ ከቤት ያስወጣቻትን ሰላም ይቅርታ ጠይቂያት፣ ለምን መረጃን ለመሰብሰብ ይጠቅማል ብሎ ለመናት። እሷ እሺ ያለች ያው ገና እየበሰልክ ነው ወንድሜ ስትል ባሰበው ነገር ሲነግራት እጅግ በጣም ደስ ብሏታልና ግን እርግብን ያን አላደረገችም፣ ይቅርታ አላደርግም ብላለች። ተነስታ ነው የሄደችው። የምናሴን ሀሳብ እጅግ በጣም አሪፍ ነው። ምክንያቱም የሆነ ነገርን ፈልጋችሁ እንደዚህም በግድ ይዛችሁ ምናምን አስገድዳችሁ መረጃ መውሰድ አትችሉም። የግድ ከዛ ሰው ጋር መቀራረብ አለባችሁ። የግድ ያን ሰው ማቅረብ አለባችሁ። ስለዚህ ሰላም ያለ ለማድረግ ፈልጋ ነበር። ግን ይህን ሀሳብ የወንድሟ ቢሆንም እኔ ሀሳቧን የወንድሟን ሀሳብ ወድጄዋለሁ። እውነት ለመናገር አሪፍ ነው ማለት ነው። ስለዚህ እጅግ በጣም ደስ የሚል ነበረ ቢሳካላቸው። ከዚህ በኋላስ ማን ነው የሚታሰረው የሚለውን ያው የምናይ ይሆናል። ሌላው ደግሞ ልጁ ዲያስፖራ እንዳልሆነ ሙናሴ ደርሶበታል። እሱም ነው መከታተል የፈለገው ማለት ነው። የእነሱን መከታተል በጣም አሪፍ ነው። ምክንያቱም የሜላትም ያለው ነገር የእናታችሁ ግልጽ ይሆንላታል። እሷ ያልገባት ብዙ ነገር አለና እኛ ምን መናደርግም ተከታትለን ያለውን ነገር የማየ ማሳወቅ ብቻ ነው ብሏል። ስለዚህ ሜላት ደግሞ የሆነ እርግማን አለባት መሰለኝ። እንደው ይሄን ራሱ ምንድነው ተከታትሎ ቢያቀርብላት ይሄ ያውቃችሁ ራሳችሁ ያደረጋችሁ ብላ ነው የምታየው። ምክንያቱም ምንም ሀሳብ አስተያየት ልትቀበል አትፈልግም በእሷ ጉዳይ ማለት ነው። ስለዚህ ግን ያም ሆነ ይህ ያመጣው ሀሳብ እጅግ በጣም ተመችቶኛል ማለት ነው። ሌላው ደግሞ የሰላም ሀሳብ ነው። ሰላም ሀሳቡ ምንድን ነው አለችው?
ከሀና አባትና ከእናቷ ጋር ማስተዋወቅ ነው። ስለዚህ ይሄም አሪፍ ነው ቢተዋወቁ የተሻለ፣ ምክንያቱም እነሱም ይሄን ያክል ቂም አይዝባቸው ሰውየው ማለት ነው። ቂም ምናልባት ስታየው ደግሞ ወይ ሲተያዩ ሊተዋወቁም ይችላሉ። ሊያስታውሳት ወይም ደግሞ እሷም ልታስታውሰው ሁለቱም ሊተዋወሱ ስለሚችሉ የሰላምን ሀሳብ እኔ ወድጄዋለሁ፣ በጣም ተቀብዬዋለሁ ማለት ነው። ሁለቱ ሰዎች መገናኘት አለባቸው። እስከ መቼ ነው እንደዚህ ሰውየውም በእንደዚህ በጥላቻ እንትን ብሎ እሷም ደግሞ አባቴ እንደዚህ ሆነ እያለች ከጭንቀት ከሚሆን ሁለቱ ሰዎች አስተዋውቃ ያለው ነገር ቢነገሩ ያው የተሻለ ነው ብዬ አስባለሁኝ። የሰላምን ሀሳብ እጅግ በጣም ወድጄዋለሁ። ጥሩ ነገር ነው ያደረገችው ማለት ነው። ይህ ነገር ጋሽ ኖላዊ የሚሰማ ከሆነ ከተሰማማ የሰላምን ሀሳብ ተቀብሎ ከቤተሰቡ ቢተዋወቅ ጥላቻው ይሄድለታል ብዬ አስባለሁ። ምክንያቱም ያን ያህል እንትን አይኖረውም። አሁን እሱ ያው ጥላቸው ወይም ደግሞ ትንሽ የተሰማው ቤተሰብ ሆኖ ከተገኙ እሷን እንዳትርቀው ነው። ሀኒ ደግሞ ይሄ ነገር የምታደርገውም አይመስለኝም። ደግሞ ቤተሰብነታቸውን የተቀራረቡ የሚመጡ ይመስለኛል። ብቻ እነዚህ እርግብና ባዩሽ ከነዚህ ህይወት ቢወጡ ማለት ነው። እና ሌላ የማነች ትላንትና ከሀና ጋር ለማስተዋወቅ ነበረ ተምቹ በጣም ነው ያሳቀችኝ ሀኒ። በነገራችን ላይ ያችኛዋም ነቅታለች። እሱም ደግሞ እንደታወቀበት አውቀዋል። አሁን ሀና የት እንዳወቃት እንዴት እንደሚነግራት ባይታወቅም ነገር ግን ያው መናገሩን አይቀርም ማለት ነው። ምክንያቱም ታስገደዋለች። እንደው ይሄን 50,000 ብር ተቀበለው እንጂ አሁን አልታረቅም ሀና የት እንደምታውቃት ካልነገርከኝ ትለዋለች ይመስለኛል። ሌላው ይሄንን ያክል ተንኮል እነሳው ልጅ ላይ መፈጸሙ አግባብ አይደለም። እንደተባለው ደግሞ ያው ባዩሽና እርግብ መጨረሻቸው እንደዚህ መሆኑ ያሳዝናል። አብረው ተስማምቶ ተከፋፍለው ቢሄዱ የተሻለ ነበረ። ነገር ግን ያው ማነች እርግብ በስሟ ሁሉም ነገር ሊደረግላት ነበረ። ይህም ደግሞ በብር ማነች በሜላት እንዝላልነት ማለት ነው። ምንም ስታጠፋ የልጆቹ ያደረገችው ነገር እሷም ለማድረግ ነበረ። ነገር ግን ያው እንዳታደርግ ያው ሁሉም እየተጠባበቁ በሆነ ነገር ሙሻኪል እየተፈጠረ በእናቷ ህመም ያው የሆነ ነገር ሲጠብቃችሁ እንደዛ ታደርጋላችሁ እና ሲያወጣችሁ ማለት ነው። አሁን በምንም ሁኔታ ቤት አይገዛለትም። አሁን ደግሞ ምናሴ እሷን ተከታትሎ ተምቹን ይሄን ካወቀ አሁን ደግሞ ሴትዮዋን ብር ተቀብላ ስትሄድ አይታለችና አይተዋል ተምቹና ምናሴ ማለት ነው። ስለዚህ ይህን የሰጠኋት ብር ነው ብሏል። እነሱ ያውቋታል፣ ግን ይተዋወቃሉ። በነገራችን ላይ ሌባ መጀመሪያም እነዛ እኮ ሌባ ነበሩ። መንገድ መንገድ ላይ ላያችሁ ተምቹና አሴር ጓደኛሞች ሌባ ነበሩ። ሌላ አንድ ደስ ያለኝ ነገር ሀና ትምህርቷ መቀጠሏ ነውና አሴር የሁሉም ነገር እስቲ ኃላፊና ማስተምረኝ እስካሁን አንቺ ነበርሽ ሁላችንም የተሸከምሽው፣ በዚህ በክፍያ ምክንያት ትምህርትሽን መተው አትችይም፣ እኛን ኃላፊነት ስጭን፣ እስካሁን የሁላችንም ኃላፊነት አንቺ ነሽ ወሰድሽው ስታበኝ ስታጠጪን የነበረ ብሎ ያው እሷም እሺ ስላለች ኃላፊነት ስለሰጠችው የምር ደስ ብሎኛል። አንዳንድ ሰው እንደዚህ ልማር ሲል ያው መማር እየፈለገ ሁኔታዎች አስገድደውት የሚለቁ በትምህርታቸው ጎበዝ የሆኑ ብዙ ልጆች ያው ቤተሰብ ከአቅም አንጻር በተለይ ደግሞ ወጣ ስትሉ ወይም በክፍያ የምትማሩ ከሆነ ሌላው ደግሞ ከገጠር ወደ ከተማ ሄዳችሁ ቤት ኪራይ ምናምን ካለ መማር እየፈለጋችሁ የምር ሳይችሉ ሲቀሩ እንትን ላልና ኃላፊነት ወስዶ ይሄን ትምህርቷ እንዲቀጥል ስላደረገ እኔ ደስ ብሎኛል። የምሬም ነው የምላቸው። እዚህ የሆነች ልጅ ትዝ አለችኝና ከሀገር ጎበዝ ተማሪ ወላ የደረጃ ተማሪ ነበረች። የምሬ ነው የምላችሁና አንድ ትምህርት ቤት ተምረን ነበር እና አባት የላትም ልጅቷ። በቃ መማር እየፈለገች 10ኛ ክፍል አሪፍ ማትሪክ መቶላት ወደ ዩኒቨርሲቲ የሆነ እንትን ደርሷት ለመሄድ ስትፈልግ ስንተኛው 12ኛ class፣ አዎ 12ኛ class አሪፍ ውጤት አምጥታለች እና ሐዋሳ ነው የት ነው ተመደበች። ግን ያን ለመማር እውቀት እያላት የደረጃ ተማሪ ሆና እያለች በቃ ቤተሰብ ያው ለማስተማር እንትን የላቸው ማለት ነው፣ አቅም የላቸውም። አባትን እናት ነች ያሳደገቻት ያለ አባት እና ተመልሳ ወደ አረብ ሀገር መታለች። ከዛ ትምህርቷን መቀጠል ነው የምትፈልገው ነበረ። አረብ ሀገር ብትመጣም ግን የትምህርቷ ጉጉት ስላላት እዚህ ሰርታ ብር ይዛ ሄዳ ወጪዋ ችላ ለመማር አያችሁ፣ አንዳንድ ሰው የመማር ፍላጎት እያለው የሆነ የሚያስገድደው ነገር አለና ሀና ላይ ያየሁት ይሄ ነው። መማር ትፈልጋለች፣ ትምህርት እንዴት ነው የማይፈለገው ስትል እቺ ልጅ ትዝ አለችኝና ግን ልጁም ቃል ገብቶ ይሄንን ስላስገባት የምር ደስ አለኝ። ይሄ ነው በቃ ጓደኝነትም ይሁን መተዛዘኑ። በቃ አንዳንዴ ሰው በጠፋበት ሰው ሆኖ መገኘት ይሄ ነው ሰውነት ትክክለኛ ማለት ነው። ስለዚህ ያው የእውነት ጓደኛ ነህ ወይም ደግሞ ፍቅረኛም ልትሆን ትችላለህ። ችግር የለውም። ዋና እሷ የምትፈልገው ነገር ማሟላትህ ነው የሚፈልገውና አሴርን ያመሰግናለሁ ትምህርቷን ሀናን እንድትቀጥል ስላደረግ እሷም ተምራ ታኮራሃለች። ሰላማችሁ ይብዛ። Bye bye።